ደረስክ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
በአሰሪው ሲደበደብ የተለቀቀው ቪዲዮ ሁላችሁም ተመልክታችኋል ብዬ አስባለሁ። በዚህ ጋር ምስሉ ላይ እንደምትመለከቱት ከብሬክስ በጀርባ በኩል እና ይህ ወንድማችን ደግሞ በሰላም አልሐምዱሊላህ ወደ ኤምባሲ ደርሷል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ይሄንን ተንቀሳቃሽ ምስል ማታ ላይ ያልተመለከተው ሰው አለ ብዬ አላስብም። አሰሪው እንዴት ሲደበድበው እንዴት ሲያደርገው እንደነበረ ሁላችሁም ተመልክታችኋል። ልጁ በጣም በሚያሳዝን ሁኔታ ያ ዱላ ሲወርድበት ያ ሁሉ ጩኸት እንግዲህ ሲያለቅስ ሰምታችኋል። እንደ ሴት ነው ዱላው ሲበዛበት እየይ ብሎ ሲያለቅስ የነበረው። ግን ስንት ጊዜ 7 ወር ሙሉ ነው ይህንን ዱላ የተቋቋመ የነበረው። ግን ደግሞ ዛሬ የሆነው የመጣው ይምጣ ብሎ እንግዲህ ቪዲዮ አስቀምጦ የተለመደው አሰሪው ለመደብደብ ሲመጣ የሚያሳይ ቪዲዮ ተመልክታችኋል። እና በዛ ጉዳይ ላይ ከላስ ያለው ነገር ይምጣ የመጣው ይምጣ ብሎ ቪዲዮ ቀርጾ ነበር። ያ ቪዲዮ ወደ ማህበራዊ ሚዲያ እንዲለቀቅ ተደርጎ ነበረ። ወንድማችን ብሬክስ እንግዲህ አላህ ይስጠው በስደተኛ ዙሪያ ብዙ ነገር ይሰራል እና ያው ያንን ቪዲዮ እንዲለቀው ተደርጎ አሁን ደግሞ በሰላም ወደ ኤምባሲ ደርሶለት በሰላም ኤምባሲ እንደገባ መግቢያ ላይ ሰምታችኋል። እስኪ ያለውን ነገር ደግሞ እንዴት እንደሆነ ከራሱ አንደበት ላሰማችሁና ልመለስ።
አሎ።
ሰላም አደርክ?
ደህና አደርክ ብሬክስ?
አለን። በሰላም ደረስክ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ እንኳን በሰላም ደረስክ። ዋናው ኤምባሲው ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት አንድ ኢትዮጵያዊ ወንድማችን በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል ሁላችሁም በ social media ው አይታችሁት ነበር። እጅግ በጣም የሚያሳዝነው ነገር ይሄንን ወጣት ወንድማችን ከኢትዮጵያ ገንዘቡን ከፍሎ ወደ ሳዑዲ አረቢያ የሄደው በሹፌርነት ስራ ሲሆን ነገር ግን ኤርፖርት ላይ እንደደረሰ ቀጥታ ስፖንሰሩ መጥቶ የወሰደው ወደ ግመል እረኝነት ነበር። እንደዛም ሆኖ ብዙ ወጪ አውጥቼ ስለመጣው እህት ወንድም ዘመድ ስለሌለኝ ብሎ ምንም አይነት አማራጭ ስላልነበረው ሁሉም ነገር ችሎ ለ7 ወራት በዛ የግመል እረኝነት ላይ እንዲሰራ ተገደደ። ነገር ግን የአሰሪው ባህሪ በቪዲዮ ላይ እንደተመለከታችሁት ለ7 ወራት ያክል ደሞዝ ሲጠይቅ፣ የሚበላ የሚጠጣ ነገሮችን ሲጠይቅ ሁልጊዜ እየሄደ በዚህ መንገድ እንደሚደበድበው በቪዲዮ ላይ ተናግሯል። እንግዲህ ይህንን ወንድማችን በግመል እረኝነት ተሰማርቶ የሚገኘው ሰሐራ ላይ ስለሆነ በዛ ቦታ ላይ ማንም የሚደርስለትም ሰው ስለሌለ ሁሌም ሲደበድበው አልቅሰው ዝም ከማለት ውጭ ምንም አይነት መፍትሄ መፍጠር አልቻለም። ነገር ግን በትናንትናው ዕለት አሰሪው ተቆጥቶ ሲያናግረው ልክ እንደ ሁልጊዜው ዛሬም ሂዶ ሊደበድበው እንደሚችል ስላወቀ በዛ ቦታ ላይ ቢጮህ ማንም የሚደርስለት ሰው እንደሌለ ስለሚያውቅ እየደረሰበት ያለን በደል ለኢትዮጵያ ሕዝብ እንዲሁም ለኢትዮጵያ ኤምባሲ እንዲደርሱለት ለማሳየት የነበረው አማራጭ ሞባይሉን ከፍቶ record ማድረግ ነበር። በዛም ምክንያት ሰውየው ከመምጣቱ በፊት ሞባይሉ ከፍቶ record እንዲያደርግ ተገደደ ማለት ነው። ከዛው ከነበረበት ቦታ አንድ አረብ ተባብሮት በመኪና ወደ ከተማ እንዲወስደው አደረገ። ይህንን አረብ ወደ ከተማ ካስገባው በኋላ ደግሞ ታክሲ ይዞ በሳዑዲ አረቢያ ሪያድ ላይ ወደሚገኘው የኢትዮጵያ ኤምባሲ ደርሷል ማለት ነው። በእውነቱ እጅግ በጣም ደስ ብሎኛል። በሪያድ የሚገኘው የኢትዮጵያ ኤምባሲ ልጁን ተቀብሏል። በዚህ ኢትዮጵያዊ ወንድማችን ላይ የደረሰውን በደል ተከታትላችሁ አንጀት አርስ የሆነ ዜና እንደምታሰሙን ተስፋ አደርጋለሁ። ከትናንት ጀምሮ ይህንን ቪዲዮ ለሚመለከተው አካል እንዲደርስ like፣ share በማድረግ ለተባበራችሁ ሁሉ እጅግ አድርጌ ከልብ አመሰግናለሁ። እኛ ከተባበርን የማይፈታ ችግር እንደሌለ ሁልጊዜም እያሳየን ነው። ለዚህም ለትብብራችሁ እጅግ አድርገን ከልብ እናመሰግናለን። እንዲሁም በሳዑዲ የሚገኘው ወንድሜ ታጠቅ በአንድ በኩል ይህንን መረጃ ለኤምባሲዎች ጋር እንዲደርስ አድርጎ ነበር። ለዚህም ላደረግከው ጥረት እጅግ አድርገን ከልብ እናመሰግናለን። ከዚህ በኋላ ያሉት ነገሮችም ኤምባሲያችንም ያለበትን መረጃ ያወጣል ብዬ አምናለሁ። እንዲሁም እኛም እየተከታተልን ያሉትን መረጃዎች ወደ እናንተ እናደርሳለን። እጅግ አድርገን ከልብ እናመሰግናለን። መልካም ጊዜ።
እንግዲህ ቤተሰብ እንደሰማችሁ ነው። ልጁ በሰላም ወደ ኤምባሲ ደርሷል። አልሐምዱሊላህ። ያው ህይወቱ ሳትወጣ ወይም የሆነ ነገር እሱም ወንድ ነውና እሱንም አሰሪውም የሆነ ነገር ሳያረገው አሰሪውም ይሄን ልጅ ደግሞ ሳይገለው በሰላም ኤምባሲ ደርሷል እና አልሐምዱሊላህ። ይህንን እንዲደርስ እዚህ እንዲደርስ ያደረጋችሁ ደግሞ ቪዲዮን share ስታረጉ፣ like ስታረጉ፣ ለብዙ ሰው እንዲሰራጭ ስታደርጉ ለነበራችሁ ሰዎች ሀቂቃ ምስጋና ይገባችኋል። በተለይ በተለይ ደግሞ ወንድማችን ብሬክስ እንዲሁም ደግሞ ወንድማችን ታጣቅ፣ ይህ መረጃ ቀጥታ የደረሰው የነበረው ለወንድማችን ብሬክስ ነበር። ወንድማችን ብሬክስ ወደ ሚዲያ ከለቀቀው በኋላ ብዙዎቻችሁ share በማድረጋችሁ ወደ ታጣቅ ደርሷል። ታጣቅ ደግሞ ወደ ኤምባሲ አድርሶ መረጃውን እንዲከታተሉት አድርጓል። ከዚህ ቀደም እንደዚህ አይነት በደሎች የተበደለች እህታችን ነበረች። በአረቦች ለአራት ሆኖ ሲጎትቷት እሷ መኪና ውስጥ አልገባም ስትል እሷን መሬት ለመሬት ሲጎትቷት እንደነበረ አይታችኋል። ያ ቪዲዮ እንደዚሁም ብዙ ቦታ በመሰራጨቱ ለብዙዎች share በማድረጋችሁ ምክንያት ወደ ኤምባሲ ደርሶ ኤምባሲ ደግሞ ጉዳዩን ተከታትሎ ወደ ሕግ አድርሶ አሰሪዎቹን አስሮ እንግዲህ ለልጅቷ ደግሞ የሞራል ካሳ ተከፍሏት በ4 ወሯ ነበር እንደዚህ ሲያደርጓት የነበረው። በመጣች በ4 ወሯ ግን የሞራል ካሳ ተከፍሏት ወደ ሀገር እንድትገባ ተደርጓል። ይህም ልጅ በተመሳሳይ እንደዛ አይነት ነገር መደረግ አለበት። ሰውየው መከሰስ አለበት፣ ለህግ መቅረብ አለበት። ያው ኤምባሲዎች ታውቃላችሁ ብቻ ለሱም እንደዚሁ የሞራል ካሳ ተከፍሎት በስርዓት ሀገሩ መግባት አለበት። አንደኛ በመጣበት ስራ አይደለም እየሰራ ያለው የነበረው ማለት ነው። ሁለተኛ የ7 ወር ደሞዝ ምንም አልተሰጠውም። ሶስተኛ ምግብ እየተከለከለው፣ አራተኛ በየቀኑ እየተገረፈ እየተደበደበ፣ ምግብ ባለ ሰዓት፣ ምግብ በጠየቀ ሰዓት፣ ውሃ በጠየቀ ሰዓት፣ የሚያስፈልገው ነገር በጠየቀ ሰዓት እየተደበደበ ነው። እንደገና ደግሞ ሰርቶ አንድ ሰው እኮ የላቡን ማግኘት አለበት። ምን ያህል ብር ከፍሎ ነው ከሀገሩ የወጣው? እሰራለሁ፣ እለወጣለሁ፣ የተሻለ ደረጃ ደርሳለሁ ብሎ የአባቱን መሬት ሽጦ ብዙ ልፋት ለፍቶ ነው ወደ ስደት የሚወጣው። ስደት ወጥቶ ደግሞ እንደዚህ ሊደበደብ አይደለም፣ ሰርቶ እንዲለወጥ ነው። እና በተለይ ደግሞ ህጋዊ ወረቢ እኔ ይሄንን ቪዲዮ ሳየው ህገ ወጥ በባህር የመጣ ባህርተኛ መስሎኝ ነበረ። ግን አልሐምዱሊላህ ህጋዊ ሆኖ እንደዚህ መደረጉ ደግሞ በጣም ነው የሚያሳዝነው። ህጋዊ መሆኑ ደግሞ ለሱም ይጠቅመዋል። ህገ ወጥ ሆኖ በቃ ይሆናል አይደል? አብዛኛው ጊዜ ባህርተኞች ናቸው እዛ ሄደው የሚሰሩት፣ ገጠር ወደ ገጠር ወስዶ የሚያሰሯቸው ባህርተኞች ናቸው። ግን ይሄ ህጋዊ ሆኖ ደግሞ ሰውየው ምን አይነት ጭፍን አስተሳሰብ እንዳለው እኔ አላቅም። ብቻ ማለት የሳውዲን ህግ እያወቀ ማለት ነው። ብቻ ለልጁም አላህ ይድረስለት። እንኳንም በሰላም ወደ ኤምባሲ ደረሰ። በጣም ደስ ብሎኛል። ይህንን የተባበራችሁ ሰዎች ደግሞ አላህ ጀዛችሁን ይክፈላችሁ። Share የምታደርጉ በተለይ በእንደዚህ አይነት ነገር አለው የምትሉ ሰዎች ደግሞ ጀዛችሁን አላህ ይክፈላችሁ። አሁንም ወንድማችን ብዙ ነገር ያስፈልገዋል። የሞራል ካሳ የሚባል ነገር አለ። የእሱን የልብ ስብራት የሚጠግነው ምንም ነገር የለም። ግን የሞራል ካሳ ተሰጥቶት ወደ ሀገር መግባት አለበት። እንደ ባለፈዋ ልጅ መደረግ አለበት እላለሁኝ። አመሰግናለሁ ስለተከታተላችሁኝ። የዛሬ ቆይታ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።